ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሪሳ ብርሃኑ እባላለሁ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ክብር፣ ባለጠግነትና ጽድቅ ይላል። የመግቢያ ጥቅሱ የተወሰደው መዝሙር 112 ከቁጥር 1 እስከ 3 ሲሆን እንደዚህ ይላል። ሃሌሉያ! እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቅም ለዘላለም ይኖራል። መጽሐፍ ቅዱስ ጌታን የሚፈራና በቃሉም እጅግ የሚደሰት የተባረከ ነው እንደሚል አስታውሱ። ይህ ብቻ አይደለም፣ ክብርና ባለጠግነት በቤቱ ይሆናል፣ ጽድቅም ለዘላለም ይኖራል። ክብር፣ ባለጠግነትና ጽድቅ የክርስቶስ ለሆኑት ሁሉ ርስታቸው ነው። ሃሌሉያ!
አሜን። ይህ ባለጠጋ ከሆናችሁ ጻድቅ መሆን አትችሉም የሚለውን የተሳሳተ አስተሳሰብ ሙሉ በሙሉ ልክ እንዳልሆነ ያሳያል። እግዚአብሔር ልጆቹን በክርስቶስ ባለጠጋ አድርጓል። የብዙ ክርስቲያኖች ሕይወት በተወሰነ መልኩ ከዚህ ጋር የሚቃረን ሆኖ ይሆናል። ነገር ግን ይህ የእግዚአብሔርን እውነት ሊሽረው አይችልም።
ቃሉ እንደሚል የተቀበልን ሰዎች ያለን እውነታ የተለየ ነው። በክርስቶስ ክብር፣ ባለጠግነትና ጽድቅ አለን። እግዚአብሔር በእርሱ የሰጠን ሕይወት ይህ ነው።
አሜን።
ዛሬ በዓለም ዙሪያ ያሉ የብዙዎች ሰዎች ጥፋት አለማወቅ ነው። ብዙዎች የእግዚአብሔርን ቃል በትክክል አልተማሩም። ስለዚህ በክርስቶስ ባላቸው የከበረ ርስት እውነታ ውስጥ ለመመላለስ ይህንን እንዴት መጠቀም እንዳለባቸው አያውቁም።
ፓስተር ሲቀጥል እንደዚህ ይለናል። በክርስቶስ ካላችሁ ብልጽግና ጋር የተቆራኘ ስለሆነ በእግዚአብሔር ቃል ብርሃን ለመመላለስ አይምሯችሁን አሳምኑ። ባለጠጋ ለመሆን ምንም እንኳን ግድ የሚላችሁ ባትሆኑ ሌሎችን ባለጠጋ ማድረግ እንድትችሉ ሾሟችኋል። ሐዋርያው ጳውሎስ በሚገባ ገልጾታል። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉም የኛ ነው ብለዋል።
ሃሌሉያ።
ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ። ሃሌሉያ።
የእርሱ ፈቃድ በሕይወታችሁ እንዲፈጸም ራሳችሁን በእግዚአብሔር እቅድና ዓላማ ውስጥ አድርጉ። እንዲህ አለ፣ ወዳጅ ሆይ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ።
አሜን።
ሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ታገኙታላችሁ። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ስለ ክብሬ፣ ስለ ባለጠግነቴና ስለ ጽድቄ፣ ስለተነገረው የእውነት ቃል
ውድ አባት ሆይ፣ ስለ ክብሬ፣ ስለ ባለጠግነቴና ስለ ጽድቄ፣ ስለተነገረው የእውነት ቃል አመሰግንሃለሁ።
አመሰግንሃለሁ። በቃልህ ብርሃን ስመላለስና
በቃልህ ብርሃን ስመላለስና
መርሆቹን ስፈጽም የመንግስቱ በረከቶች በሕይወቴ ውስጥ ይገለጣሉ።
መርሆቹን ስፈጽም የመንግስቱ በረከቶች በሕይወቴ ውስጥ ይገለጣሉ።
በገንዘብ መትረፍረፍና በጽድቅ ፍሬ ማፍራት ውስጥ
በገንዘብ መትረፍረፍና በጽድቅ ፍሬ ማፍራት ውስጥ እመላለሳለሁ።
እመላለሳለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ።
አሜን።
ለተጨማሪ ጥናት ምሳሌ ምዕራፍ 10 ቁጥር 22ን፣ ዘዳግም ምዕራፍ 8 ቁጥር 18ን እና ማቴዎስ ወንጌል ምዕራፍ 6 ቁጥር 33ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።